ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ G+3 ቤት በለቡ ይዤላችሁ መጥቻለሁ። ቆንጆ ቤት ነው። ወደ ውስጥ ግቢውን ስናየው ሁለት መኪና ያቆማል። Underground water ተቀብሮለታል። 10,000 ሊትር የሚይዝ ውሃ ታንከር አለው። ቤቱን በፍጥነት አስጎበኛችኋለሁ። ከዛ በኋላ ዋጋውንም እነግራችኋለሁ። አብራችሁን ቆዩ። ወደ ቤቱ መጀመሪያ ስንገባ የምናገኘው mini ሳሎን ነው። ሁለተኛ ሳሎን፣ ዋናው ሳሎን ላይ አንደኛ ፎቅ ላይ ነው የሚገኘው። ይሄ mini ሳሎን ነው። Ground floor ላይ ያለ ነው። ይሄ ደግሞ የእንግዳ መኝታ ቤት ነው፣ ወይም ደግሞ ለአዛውንቶች ደረጃ መውጣት ለማይችሉ መኝታ ቤት ነው። የራሱ ቁም ሳጥን አለው። እዚህ ጋር የሰራተኛ መኝታ አለ፣ ቁልፍ የሆነው። ይሄ ደግሞ የሰራተኛ ሽንት ቤት ነው። ከዛ በተጨማሪ ደግሞ ዋናው kitchen እዚህ ነው የሚገኘው። ይሄንን ይመስላል። ትልቅ kitchen cabinet ተገጥሞለታል። እዚህ ጋር የበግ ማረጃና የ laundry ቦታ አለ፣ store ም አለ። Ground floor ላይ ያሉ ቤቶች ይህን ይመስላሉ። እዚህ ጋር የደረጃ ስር ሽንት ቤት አለ ለ mini ሳሎኑ። ወደ አንደኛ ፎቅ ሄደን ደግሞ ተጨማሪ ክፍሎች እናያለን። ሳሎኑ አንደኛ ፎቅ ላይ ነው የሚገኘው። ይሄ ነው ሳሎኑ። በጣም ሰፊ ነው። ከፊት ለፊት ከቤቱ ፊት ለፊት green area ነው ያለው። በለቡ ነው ቤቱ የሚገኘው። G+3 200 ካሬ የሆነ ቤት ነው። ትልቅ open kitchen ተገጥሞለታል። በቂ ተፈጥሯዊ ብርሃን ያገኛል ቤቱ። ይህን ይመስላል open kitchen ኑ። አንደኛ ፎቅ ላይ ነው የምንገኘው። አንደኛ ፎቅ ላይ ሳሎኑን አየን። በጣም ሰፊ ሳሎን ነው። እንደምታዩት ከፊት ለፊቱ አነስተኛ በረንዳ አለው። ከዛ በተጨማሪ ደግሞ ወደፊት view የጋራ የሆነ common የሆነ green area አለው ወደፊት ከቤቱ ፊት ለፊት ማለት ነው። አንደኛ ፎቅ ላይ በተጨማሪ ደግሞ ይህንን መኝታ ቤት እናገኛለን። ይሄ መኝታ ቤት የራሱ ቁም ሳጥን ያለው፣ አነስተኛ በረንዳ ያለው እንዲሁም ደግሞ የራሱ የሆነ ባኞ ቤት ያለው ነው። ይሄ ደግሞ ለሳሎኑ የሚሆን common bathroom ነው፣ ባኞ ቤት ነው የጋራ። አንደኛ ፎቅ ላይ ያሉ ክፍሎችን ይመስላሉ። ወደ ሁለተኛ ፎቅ ላይ ስንሄድ ተጨማሪ መኝታ ቤቶችን እናገኛለን። Master bedroom የሚገኘው ሁለተኛ ፎቅ ላይ ነው። ይህንን ይመስላል master bedroom ኡ። በጣም ቆንጆ ቆንጆ finishing የተሰራ ነው። መኝታ ቤቱ ብቻ ነው ይሄ። ወደ ውስጥ ደግሞ መልበሻ ክፍልና bathroom አለው። ይሄ መልበሻ መኝታ ቤቱ ብቻ ነው። ይሄ መልበሻ ክፍሉ ነው። እንደምታዩት ቁም ሳጥን ተገጥሞለታል። ወደ ውስጥ ስንገባ ደግሞ ባኞ ቤቱ ነው። ይሄ ይህንን ይመስላል። ሁለተኛ ፎቅ ላይ ነው የሚገኘው። እዚህ ጋር ደግሞ አነስተኛ ክፍል አለች። እቺ እንደ ጸሎት ቤትም ታገለግላለች፣ ወይም ደግሞ እንደ store ወይ እንደ office ማድረግ ይቻላል። የልጆች መኝታ ነው ይሄኛው ደግሞ። ይሄኛውም የራሱ የሆነ ባኞ ቤት አለው፣ የራሱ የሆነ ቁም ሳጥን አለው። ሁለተኛ ፎቅ ላይ ነው የሚገኘው። ወደ ሶስተኛው ፎቅ ስንሄድ ደግሞ terrace ኡንና አንዳንድ ክፍሎችን እናገኛለን። እንደምታዩት ቆንጆ ተንጠልጣይ መብራት ተሰቅሎለታል። ሶስተኛውና የመጨረሻው ፎቅ ላይ ነው የምንገኘው። Terrace ኡ በተጨማሪ እዚህ ጋር ደግሞ ከ terrace ኡ ጋር አንድ ላይ ቀላቅለን የምንጠቀማት ክፍል አለች። ካቢኔት አልተገጠመላትም እንጂ ካቢኔት ሲገጠመላት እንደ ባር ማድረግ ይቻላል። አነስተኛ ድግስ ሲኖር እዚህ terrace ኡ ጋር አንድ ላይ መጠቀም ይቻላል። ተለቅ ተለቅ ያሉ ድግሶች ደግሞ ከፊት green area ስለሆነ የጋራ የሰፈሩ የጋራ ስላለ እዛ ማድረግ ይቻላል። ይህን ይመስላል። ሰፊ terrace ነው እንደምታዩት። ሶስተኛ ፎቅ ላይ እዚህ ጋር ተጨማሪ ክፍል አለ። ይህ እንደ ጂም ወይም እንደ መኝታ ቤት መጠቀም ይቻላል። ባኞ ቤትም አለው። ዋጋው 67 ሚሊዮን ብር ነው። ገዢ የሆናችሁ ሰዎች ደውሉ። ለዛሬ ነበር። ቻው።